የጌታ የኢየሱስ ክርስቶስ ስም ምንን ያመለክታል? የጌታ የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው ስንልስ ምን እያልን ነው? የጌታ የኢየሱስ ክርስቶስ ስም በአማኞች ሕይወት ውስጥስ ፋይዳው ምንድን ነው? ከሰሞኑ በዚህ የእግዚአብሔር ቃል ጉዳይ ላይ ትንሽ እያሰላሰልኩኝ ነበርና በእግዚአብሔር ፈቃድ ዛሬ ከእናንተ ጋር ይህንን ሀሳብ ለመካፈል ከእናንተ ጋር ልቆይ ወደዚህ መጥቻለሁ። እየሰማችሁ subscribe አድርጉ፣ share አድርጉ፣ ደግሞ እስከ መጨረሻው ድረስ መከታተልን እንዳትረሱ። የጌታ የኢየሱስ ክርስቶስ ስም ሐዋርያው ጳውሎስ ኅብረትና አንድነትን ለመመለስ ዓላማ አድርጎ በጻፈው የፊልጵስዩስ መልእክቱ ላይ በምዕራፍ 2 ቁጥር 6 እስከ 8 ድረስ የጌታ የኢየሱስ ክርስቶስን ትሕትና ግልጽ በሆነ መንገድ ያቀርበዋል። በዚህም ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ በመያዝ በሰው ምሳሌ ተገኝቶ ራሱን ባዶ በማድረግ ራሱን በማዋረድ ለመስቀል ሞት እንኳን በመታዘዝ ራሱን ዝቅ እንዳደረገ ጳውሎስ ያትትና ከዚህ የክርስቶስ መከራን መቀበል ዝቅ ማለት ባሻገር እግዚአብሔር አብ በልጁ በክርስቶስ ኢየሱስ ያደረገው ሌላ ተጨማሪ ነገር እንዲሁ በመልእክቶቹ ውስጥ አብዝቶ ያስቀምጣል። በዚሁ ምዕራፍ ቁጥር 9 ላይ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው በማለት የኢየሱስ ክርስቶስ መከራን የመቀበል መንገድ ከትንሣኤው በኋላ በክብር መቀየሩን ደግሞ ያሳየናል። ኢየሱስ የሚለው ስም ሲወለድ በመልአኩ ገብርኤል አማካኝነት የተሰጠው ስም እንደነበር መጽሐፍ ቅዱስ ይነግረናል። መከራን ከተቀበለ በኋላ ግን ከስሞች ሁሉ በላይ የሆነ ስም ደግሞ ተሰጠው። ይህ ከትንሣኤ በኋላ የመጣው ስም የስልጣን ስም ነው ወይም የሹመት ስም ነው። ይህም ማለት ይህ ስም ገዢ እንዲሆንና እንዲሰለጥን ከእግዚአብሔር ዘንድ ስልጣን ተሰጥቶታል ማለት ነው። ወዳጆቼ፣ ስለዚህ ስም ስልጣን ስናወራ ወይም ደግሞ ስለዚህ ስም ገዢነት ስናወራ ትልቁ ማሳያ የሚሆነው በስሙ የዘላለም ሕይወት ወይም የኃጢአት ስርየት የሚገኝ መሆኑ ነው። በሐዋርያት ሥራ 4:12 ላይ የሚገኘው የእግዚአብሔር ቃል ይህንኑ ያስረግጥልናል። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና ሌላ የለምና ብሎ ይነግረናል። ስለዚህም እግዚአብሔር አምላክ ለሰዎች ልጆች የኃጢአት ስርየት መዳኛ ማግኛ መንገድ እንኳን አድርጎ ስጦታ አድርጎ የሰጠው ስም የጌታ የኢየሱስ ክርስቶስን ስም ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ መከራን ከተቀበለ በኋላ፣ ከዛ ስቃይ በኋላ፣ ከመስቀሉ ስራ በኋላ፣ ከትንሣኤው በኋላ የእግዚአብሔር ቃል ሲነግረን ከስሞች ሁሉ በላይ የሆነውን ስም ሰጠው ይላል። ጌታ ኢየሱስ ክርስቶስ መጀመሪያ ሲወለድ የተሰጠው ስም አለ። በኋላ ግን ከትንሣኤው በኋላ የተሰጠው ስም ግን ከስሞች ሁሉ በላይ የሆነ ስም እንደሆነ የእግዚአብሔር ቃል ይነግረናል። ምን ማለት ነው? ይሄኛው ስም ከትንሣኤው በኋላ የሆነው ስም የስልጣን ስም ሆነ፣ የቤተ ክርስቲያን መሳሪያ ሆነ፣ የመዳኛ ስም ሆነ፣ የማምለጫ ስም ሆነ፣ የመለወጫ ስም ሆነ። ጌታ ኢየሱስ ክርስቶስ በምድር በነበረው አገልግሎት ላይ ተአምራት ድንቅን ሲያደርግ በቃሎቹ ነበር የሚያደርገው። በኋላ ግን ለቤተ ክርስቲያን በሰጠው ስልጣን ውስጥ በስሙ አጋንንቶችን እንኳን እስክናስወጣ ድረስ፣ ተአምራቶችን እስክናደርግ ድረስ፣ እጆቻችንን በደዌዎች ላይ ብንጭን ተአምራት እስኪሆን ድረስ የስሙን ስልጣን ለቤተ ክርስቲያን አሳልፎ ሰጠ። ስለዚህም እግዚአብሔር አብ አባት ያለ ልክ ከስሞች ሁሉ በላይ የሆነውን ስም ለጌታ ለኢየሱስ ክርስቶስ ሰጠው፣ አከበረው፣ ከፍ ከፍ አደረገው። አለልክ ዝቅ ብሎ የነበረውን ጌታ ኢየሱስን አለልክ ደግሞ ከፍ አደረገው። መጽሐፍ ቅዱስ እንደሚነግረን የስሙ ጉልበት ታላቅነት እጅግ ትልቁ ማሳያ የሚሆነው በስሙ ለሚያምኑት የዘላለም ሕይወት ለመስጠት እግዚአብሔር በዚህ ደረጃ ከፍ አደረገው። ምን ማለት ነው? ቅድም በተናገርኩት የእግዚአብሔር ቃል ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች የለምና ብሎ የተናገረውን የመጀመሪያ ቃል ተጠቃሽ ማድረግ እንችላለን። ስለዚህም ሰዎች እንዲድኑ ሌላ ስም አልተሰጠም። ሰዎች ከጨለማ ወደ ብርሃን እንዲያመልጡ ሌላ ስም አልተሰጠም። ሰዎች ከኃጢአት እስራት ተፈተው ወደ ጽድቅ እንዲመጡ ሌላ ስም አልተሰጠም። ከስሞች ሁሉ በላይ የሆነው ለሰው ልጆችም የተሰጠው የዘላለም ሕይወት የሚገኝበት ስም የጌታ የኢየሱስ ክርስቶስ ስም ነው። እንድንበት ዘንድ የሚገባ ለሰዎች የተሰጠ ሌላ ስም የለም። ስለዚህ በስሙ መዳን አለ፣ በስሙ የኃጢአት ስርየት አለ፣ በስሙ ከጨለማ ወደ ብርሃን መምጣት አለ።
እንደውም ዮሐንስ በምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው አለ። በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው አለ። ስለዚህ በጌታ በኢየሱስ ክርስቶስ ስም ማመን ማለት በራሱ በጌታ ማመን ማለት ነው። ያ ማለት ለስሙ ያለን ታላቅነትን ስናከብር ወይ ደግሞ በስሙ ውስጥ ያለውን ስልጣን recognize ስናደርግ person of Jesus ለምንለው ፍጹም ሰው ፍጹም አምላክ ለሆነው፣ በመስቀል ላይ ዋጋን ለከፈለው፣ ለሞተው ደግሞ ለተነሳው ለእርሱ ጌትነት፣ ለእሱ ኃያልነት፣ ለእሱ አምላክነት እውቅናን መስጠት ማለት ነው። የእግዚአብሔር ቃል ከዚህ በተጨማሪ የጌታ የኢየሱስ ክርስቶስ ስም ጉልበት ከመዳናችን ባለፈ በእኛ ሕይወት ላይ ላለው ለእግዚአብሔር ፈቃድ መገለጥ መሳሪያና አቅም እንደሆነንም ይነግረናል። ለዛ ነው በስሙ አጋንንት እንኳን እንደሚወጡ ጌታ ኢየሱስ ክርስቶስ ራሱ የተናገረው። ስለዚህ እጆቻችንን በደዌዎች ላይ ብንጭን እንደሚፈወሱ፣ አጋንንቶች በስሙ እንደሚወጡ ይህንንም ነግሮ ነው ጌታ ኢየሱስ ክርስቶስ የምድር አገልግሎቱን የጨረሰው። ስለዚህም ለቤተ ክርስቲያን not only የመዳን ብቻ ሳይሆን የስሙን ኃይል ለመግለጥ እንኳን እድል ተሰጥቷታል፣ በረከት ተሰጥቷታል። ስለዚህ እኛ ክርስቲያኖች ዛሬ ህይወታችንን check እናደርግ እስኪ። የስሙን ኃይል ምን ያህል ገብቶናል? የስሙን ኃይል ምን ያህል እንጠቀምበታለን? የስሙን ኃይል ምን ያህል እንለማመደዋለን? የስሙን ኃይል ምን ያህል እንደግፍበታለን? እንግዲህ ከስሞች ሁሉ በላይ የሆነው ስም ነው ለእኛ ስጦታ ሆኖ የተሰጠን። ሉሲፈር አይችለውም፣ ጨለማ አይችለውም፣ የዚህ ዓለም አምላክ አይችለውም፣ በሽታ አይችለውም፣ ድህነት አይችለውም፣ የትኛውም አይነት ተግዳሮት አይችለውም። ከስሞች ሁሉ በላይ የሆነ ስም ነው የተሰጠው። በሰማይ ቢሆን በምድርም ቢሆን ከምድርም በታች ቢሆን እንግዲህ አለ የተባለ exist ያደረገ ስፍራ ሁሉ ላይ ገዢና ባለስልጣን የሆነው ስም የጌታ የኢየሱስ ክርስቶስ ስም ነው። መንፈስ ቅዱስም የሚገልጠው ይህንን ስም ነው። መንፈስ ቅዱስም ድንቅና ታምራቶችም የሚሰራው በዚህ ስም ውስጥ ነው። ስለዚህ ዛሬ እስቲ በዚህ መልእክት ውስጥ ድጋሚ የጌታ የኢየሱስ ክርስቶስን ስም ለማሰብ ምክንያት ይሆናል። ምናልባት ይህንን መልእክት የምትሰሙ ጌታን ያልተቀበላችሁ፣ ወደ ጌታ ያልመጣችሁ ሰዎች ካላችሁ መጽሐፍ ቅዱስ እንደሚናገረው እንድንበት ዘንድ የሚገባ ሌላ ስም አልተሰጠንም። ብቸኛው የመዳኛ መንገድና የመዳኛ ስም ጌታ ኢየሱስ ክርስቶስ ነው። በስሙ ውስጥ ባለው ኃይል ነው የምንሻገረው። በስሙ ውስጥ ባለው ኃይል ነው የምናመልጠው። በስሙ ውስጥ ባለው ኃይል ነው ከሴጣን እስራት ተፈተን ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ልጅነት የምንመጣው። ስለዚህም ሰብሰብ ለማድረግ ልሞክር። የጌታ የኢየሱስ ክርስቶስ ስም የመዳናችን ምክንያትና መንገድ ነው። የመዳናችን መንገድ ነው። የጌታ የኢየሱስ ክርስቶስ ስም መዳን ብቻ ሳይሆን በእኛ ሕይወት ውስጥ ለሚገለጠው የእግዚአብሔር ክብር ደግሞ መሳሪያም ጭምር ነው፣ አቅምም ጭምር ነው። የኢየሱስን ስም ስንጠቀምበት፣ በአግባቡ ስንጠቀምበት፣ እንደ እግዚአብሔር ፈቃድ ስንጠቀምበት፣ በስሙ መጸለይን ስንማር፣ በስሙ ተአምራቶችን ማድረግ ስንማር፣ የስሙን ኃይል መግለጥ ስንማር፣ በስሙ አጋንንቶችን ማባረር፣ የጨለማን ኃይል ማባረር ስንማር የጌታ የኢየሱስ ክርስቶስን ስም መጠቀም እንችላለን። ለምንድን? ከስሞች ሁሉ በላይ የሆነው ስም ስለተሰጠው። እርሱ የተሰጠው ጌታ ኢየሱስ ክርስቶስ ደግሞ የስሙን ኃይል ለማን የሰጠው? ለኛ። ለኛ ማለት ደግሞ ለቤተ ክርስቲያን ማለት ነው። ስለዚህ ወዳጆቼ የጌታ የኢየሱስ ስም እጅግ ከፍ ካለ፣ ይሄ ከፍ ያለው ስም ደግሞ ለእኛ ከተሰጠን ሕይወታችንና የጌታ የኢየሱስ ክርስቶስ ስም ጉልበት ምን ያህል አብሮ እየሄደ ነው? ምን ያህል እየተጠቀምን? ምናልባት በጸሎት ደክመን ከሆነ፣ ከእግዚአብሔር ጋር ባለን ህብረት ደክመን ከሆነ፣ የመጸለይ አቅም አጥተን ከሆነ ትንሽ ደቂቃ እንውሰድና የስሙን ኃይል እናስብ። Challenge ኦች በርትተውብን ከሆነ፣ አቅም አጥተን ከሆነ ትንሽ ደቂቃ እንውሰድና የስሙን ኃይል እናስብ። በጣም ብዙ መከበብ፣ ብዙ ፍርሃት፣ ብዙ መጨናነቅ ውስጥ ገብተን ከሆነ የስሙን ኃይል እናስብ። ምናልባትም በሰዎች ዘንድ ተስፋ የተቆረጠበት ችግር፣ መከራ፣ በሽታ፣ ህመም ውስጥ ሆነንም ከሆነ የስሙን ኃይል እናስብ። የስሙ ኃይል ያስመልጣል። የስሙ ኃይል ያሻግራል። የስሙ ኃይል ተአምራትን ያደርጋል። ይህንን message እስከ መጨረሻው እየሰማችሁ ያላችሁ ወዳጆቼ ጸልያለሁ፣ በክርስቶስ ኢየሱስ ስም ይሄ ተአምራት ያገኛችሁ። ስሙ ውስጥ ያለው የመንፈስ ቅዱስ ኃይል ዛሬ ለእናንተ መፍትሄን ያምጣ። በጌታ በኢየሱስ ክርስቶስ የከበረ ስም የእግዚአብሔር የተአምራት ጉልበት በእናንተ ሕይወት ላይ በኃይል ይገለጥ። ይህንን መልእክት ሰምታችሁ ከወደዳችሁት፣ ይህንን መልእክት ሰምታችሁ ከተጠቀማችሁ ወዳጆቼ ለብዙዎች መድረስ እንዲችል፣ መስፋት እንዲችል፣ መዳረስ እንዲችል share አድርጉ። እግዚአብሔር ያክብራችሁ። ሰላማችሁ ይብዛ።